ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ፣ እንደምናረፈዳችሁ። የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን በኩምሩክ ወርቅ ማምረቻ ቤንሻንጉል ጉሙዝ ጠቅላይ ሚኒስትር አብይ ተገኝተው ያቀረቡትን ወይም የተናገሩትን ምስክርነት አቅርበን ነበር። ይሄን ተከትሎ የፈታ ዴይሊ ሚዲያ ወይም ዩቲዩብ ግልጽ የሆነ የተጭበረበረ የተምታታ ስም ማጥፋት በኩባንያው ላይ ያካሄደውን ነግራችኋለን። ከዚህ በፊት በተደጋጋሚ ተናግረናል። ይሄ ኩባንያ አላስፈላጊ በጋዜጠኝነት ስም ኩባንያዎቹን መጥለፍ፣ ማስገደድ፣ የሚፈልጉትን ለራስ ፍላጎት ካልፈጸማችሁ እየተባለ በየቦታ የሚሰሩ እንዳሉ በዚህ ፈንታሌ ሚዲያ ለበርካታ ጊዜ ዳሰናል። ዛሬ አንዱን እናሳያችኋለን። በፈታ ዴይሊ የተዘገበውንም ጎን ለጎን አብረን እናያለን። ሌላው አሁንም በደቡብ ትግራይ የፖለቲካ ውጥረት ግለቱም እየጨመረ ነው ያለው። ወዴት እየተካሄደ ነው ያለው? ምንድን ነው እዛ ውስጥ ያለው? Really ምንድን ነው ያለው አሁን የሚለውን አብረን እናያለን። እንዲሁም በአፍሪካ ቀንድ አዳዲስ እድገቶች አሉ፣ የፖለቲካ እድገቶች አሉ። እነሱን በተቻለን መጠን ከኢትዮጵያ ብሔራዊ ጥቅም ጋር አያይዘን እናነሳለን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እናምሽ። ፈንታሌዎች ነን።
የግብፅ ስውር እጅ አለበት የተባለውና ከህዳሴው ግድብ ቅርብ ርቀት ላይ የሚገኘው የኩርሙክ የወርቅ አዝመራ በቅርቡ ምርቱን ሊሰጥ ደርሷል። ከህዳሴው ግድብ 150 ኪሎ ሜትር ርቀት ላይ በግብፁ አሴክ ማይኒንግ የተጀመረው የኩርሙክ ወርቅ ፍለጋ የግብፁ አሴክ ማይኒንግ ለካናዳው አላይድ ጎልድ ድርሻውን ሸጦ ወጥቷል ቢባልም ነገሩ ዛሬም ድረስ እንደ ክረምቱ የአባይ ወንዝ ያልጠራ ነው። ይህ የጠቅላይ ሚኒስትር አብይ አህመድ ባለፈው ሰኞ ወደ ህዳሴ ግድብ ባቀኑበት ወቅት ቦታውን መጎብኘታቸው ምን ትርጉም ይኖረዋል የሚለውንና ሚስጥራዊውን የኩርሙክ ወርቅ ፍለጋ በዚህ ዘገባ የምንዳስሰው ይሆናል። ጠቅላይ ሚኒስትር አብይ አህመድ በየዓመቱ 1 ቢሊዮን ዶላር የምትሰጠውን የኩርሙክ ወርቅ ፋብሪካ ከጎበኙ በኋላ ኩርሙክንም እንዲህ ያሏት ይመስላል። ኩርሙክ ሆይ፣ አንቺ የትኛውም ኢትዮጵያ የማያውቅሽና ግድ የማይልሽ መሬት እንደ ሌሎቹ የዳር ሀገር መሬቶች ሁሉ ውስጥሽ ያለውን ገልጠሽ ወርቅሽን ስጪ።
የመጀመሪያውን እንግዲህ ፈታ ዴይሊ በጠራራ ፀሐይ የረጨው የሐሰተኛ መረጃን የምናቀርብላችሁ ከርዕሱ ነው የሚጀምረው። ርዕሱ ሚስጥራዊ የኩምሩክ ወርቅ ፍለጋ ከግድቡ ጎን የተገኘው ማዕድን ይላል። ዋናው የዚህ production ምንጭ ወይም team፣ ዋናው team የግብጾች እጅ የሰረገበትና መንግስት ያላወቀው፣ ሁለተኛ መንግስትም ግድ የማይለው ቦታ ሁሉ ይላል። ይህም ቦታ እንደ ምንጭ ሪፖርተርም ይጠቀማል። ከዚህ በፊት በሪፖርተርም ላይ በፈንታሌ ሚዲያ ሰርተናል። አሸናፊ በሰራው ዘገባ ማለት ነው። ዘገባውም ከመንግስት ጋር አጋጭቶታል፣ በተለይ ከማዕድን ሚኒስትር ጋር። መረጃዎቹ በአጠቃላይ ግብፅን በተመለከተ ምንድን ነው ያለው የሚለውን መጀመሪያ እናነሳለን። አንደኛው ዘገባው ጠቅላይ ሚኒስትር አብይ ውሉ ባልታወቀ ወይም ባልተረጋገጠ ሁኔታ የግብፅን ጉዳይ ሄደው አይተዋል፣ ጎብኝተዋል ሲል ይከሳል። እንግዲህ ጠቅላይ ሚኒስትሩ የማያውቁት ከሆነ አንድ በቀጥታ ምናልባት እስቲ በስራ ብዛት ነው እንበል፣ ግን በሚኒስትሮች ምክር ቤት የተሰጠ ፍቃድ ነው። ሁለተኛ የማዕድን ሚኒስትሩ አቶ ሀብታሙ ቢሮ አሉ። የእሳቸው የመረጃ desk አለ፣ ህዝብ ግንኙነቶች አሉ። ይሄን ማጣራትና ይዞ መቅረብና ይሄን ነገር ማረጋገጥ ቀላል ነው። ግን ይሄን እንኳን አንድም ያልፈተሸ ነው። አንድ አዲስ ኢንሳይት የሚል ላይ ያለውን የ data ትንታኔንም directly የተጠቀሙ የራሳቸው ማለት quote ም አላረጉትም፣ እንደ ራሳቸው አድርገው የተጠቀሙት። ለምን እኛ ይሄን ማቅረብ ፈለግን ለሚለው እንዳልኳችሁ ትልቅ ድርጅት ነው።
አገራዊ ፋይዳው ትልቅ ነው። በኢትዮጵያ ትልቅ የሚባል milestone በወርቅ ማውጣት አሻራውን ለመጣል የተዘጋጀ ድርጅት ነው። እኔም ሰንደቅ ጋዜጣ ጀምሮ ስንሰራ ማዕድን ላይ ብዙ የሰሯቸው ፕሮግራሞች አሉ። እሱ ብቻ አይደለም። ይሄ ዘገባ የሚያስቀው ሼክ መሐመድ አላሙዲን በኢህአዲግ መፍረስ፣ በእሳቸው መታሰር የጠቅላይ ሚኒስትር አብይና የማን ነው የዩናይትድ አረብ ኤሚሬት መቀራረብ ያልቀናቸው ይላል። ይሄ ራሱ የሚገርም ነው። የሼክ መሐመድ አላሙዲን ድርጅቶች ቀጥለዋል። በተለይ ደግሞ በቡናው ዘርፍ 1.7 ቢሊዮን የአሜሪካ ዶላር ለማውጣት የአንበሳውን ድርሻ የያዘው አንዱ የሼክ መሐመድ አላሙዲን የቡና ምርቶች የማጠብ፣ የማሸግ፣ ውጭ የመላክ ናቸው። ሌላም በርካታ ሰፋፊ ስራዎች እየተሰሩ ነው ያሉት። በድርጅት በኩል የገጠማቸው ወይም ይሄ መንግስት ስለመጣ ያጡት ነገር የለም። ያው የተመዘገበ ድርጅት ነው ይመስለናል። ሁሉም PLC ነው። ሊያተርፍ ሊከስር ይችላል። ግን አጠቃላይ ከስርዓት ውድቀት ጋር ድርጅታቸው እንደወደቀ አድርጎ ነው የሚያሳየው። ያም የተሳሳተ ነው። ስለ ወርቁም ይናገራል። ግን ለገደምቢ ውስጥ በጣም ትልቅ ሂውጅ ክምችት ያለበት ዛካሮ ይመስለኛል። አሁን ካልተሳሳትኩ ትልቅ የማዕድን ስፍራ እኔ እንኳን ሄጄ አይቼዋለሁ። ትፈራላችሁ። ባቡር ሀዲድ ሁሉ ያለበት ነው። በጨበጣ ብቻ እሳቸው በስርዓት ለውጥ እንደፈራረሱ አድርጎ ያቀርባል። ይሄ እንደተጠበቀ ሆኖ ወደዚህኛው ስንመጣ የግብፅ ኩባንያ መጀመሪያ በህዳሴው ግድብ ጋር ነው አቅራቢያ የተገኘ ነው። እሱ ምንም ስህተት የለውም። በነገራችን ላይ ኩባንያው እዛ ስለመገኘቱ ስህተት የለውም። ጥያቄው ምንድን ነው? እዚህ ጋር የሚነሳው የግብፅ ኩባንያ ለ10 ዓመት፣ ይሄ ከማዕድን ሚኒስቴር መስሪያ ቤት ያገኘሁት መረጃ ነው። የግብፅ ኩባንያ ለድፍን 10 ዓመት ቆይቶበታል። ግን ወርቁን ካገኘ በኋላ ወደ ማምረት የሚሄድ አቅም አልነበረው። እሱ ብቻ አይደለም። በወቅቱም በተነሳው የደህንነት ጥያቄ የኢትዮጵያ መንግስት የቤት ስራውን ሰርቶ ነው የጨረሰው። ምክንያቱም የተደረገውን ነገር ተደርገዋል እያልን ነው የምናልፈው። አንድ ሀገር ነው ያለን። በሁሉም side ያለውንም ልንክደው አንችልም። መንግስት የመጀመሪያ ያደረገው የግብፅ ኩባንያ አንደኛው ዋናው factor ኡ አቅምና ወደ ማምረት አለመሄድ ነው። ግን ከደህንነት አንጻር እሱን የሚገዛው ወይም ወደ ሌላ እንዲያስተላልፍ መንግስት ምንድን ነው ያደረገው? እንደውም ሊቃጠልበት ነበር። በዛ አጋጣሚ ይሄን የሚገዛው ድርጅት ይስማማሉ። የካናዳ base ያደረገ አላይድ ኩባንያ ማለት ነው። የአላይድ ኩባንያ በካናዳ የተመዘገበ ነው። የግብፁ ዋናው የግብፁ ቃላ ሆልዲንግ የሚባለው አንዱ branch አሴኮም የሚባል አለ። አሴኮም ነው የወርቁን ቤንሻንጉል ጉሙዝ ላይ ሲፈልግ የነበረው። ስለዚህ ምንድን ያደረገው? 35% ድርሻውን ሸጠ። ለማን? ለአላይድ። ቀጥሎም 65ቱን ሙሉ ለሙሉ ነው የሸጠው። ግን ሁለቱንም ብንደምረው፣ ይሄ ማዕድን ሚኒስቴር ሄዳችሁ የምታረጋግጥ ነው። የአላይድ ጎልድ ኮርፖሬሽኑ የካናዳው ኩባንያ ሲገዛ አሁን ካለው ወርቅ ከሚያመርትበት ይዞታው 10% ነው የግብፁ የነበረው። እሱንም 100% ገዝቶታል። 90% የሚሆነው አሁን ወርቅ የሚወጣበት ቦታ ላይ የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት የማዕድን ሚኒስቴር ባወጣው ግልጽ ጨረታ 90% በኩባንያው የተገዛ ነው። ከዛች የ10% ይዞታውም ሙሉ ለሙሉ መንግስት እንዲለቅ አድርጓል። በአላይድ በካናዳ ኩባንያ ነው የተገዛው። ይህ የትኛውም አገር ላይ ስትሄዱ የ multinational corporate የሆኑ ድርጅቶች ናቸው ወርቅ የሚያወጡት። ወርቅ ማውጣት በጣም ከባድ ትልልቅ ግዙፍ የሚያህል ድንጋዮች እየፈረሰ እንኳን እኔ ሚድሮክን ሰርቼዋለሁ፣ ደጋግሜም አይቼዋለሁ። ከአንድ ሁለቴ ሲጀመር ጀምሮ እስከሚወጣው ይሄ እስከሚጋገረው ድረስ ማለት ነው። በጣም ብዙ process የሚፈልግ ነው። የድንጋይ መፍጨቱ በጣም የትየለሌ ነው። ስለዚህ ይሄን 100% ይዞታ አላይድ ጎልድ ኮርፖሬሽን ገዝቶታል። አሁን ምንድን ነው የአከፋፈሉ ገንዘብ አከፋፈሉ? ለምሳሌ 14 ሚሊዮን ዶላሩን ክፍያ መጀመሪያ የተፈጸመው እዚህ ሀገር ሲሰራም በቀጥታም ይሁን በተዘዋዋሪ የነበረበት የአሴኮም ዕዳ ነው የተከፈለው። የቀር መጀመሪያ 35 65ቱንም ሲሸጥ ከነበረው ገንዘብ ላይ፣ ምክንያቱም የወርቁ እዛ ላይ የነበረው deposit አስተማማኝና ምን ያህል ሊመረት እንደሚችል፣ ምክንያቱም የእነሱን የጥናት ሰነድ ነው አላይድ ጎልድ ኮርፖሬሽን ተረክቦ የገዛው። ተጨማሪ ጥናቶችና አዋጭነቱ ታይቶ ምርቱ ላይ በሚደርስ ሰዓት የዚህ የ65ቱን percent በግማሽ ክፍያና የቀረው ግን ምርት ማምረት ከጀመረ ከ2 ዓመት በኋላ የሚከፈል ነው። ሌላውን ግን ምንድን ነው የተደረገው? በቀጥታ በ cash ሳይሆን አላይድ ጎልድ ኮርፖሬሽን በቶሮንቶ በከፈተው stock market ላይ ድርሻ እንዲወስድ ነው የተደረገው። ድርሻ እንዲወስድ ነው የተደረገው። አሁን እዚህ ላይ ያልጠራው የሚባለው ነገር የሚዲያው ዘገባው አንዱ መሰረታዊ ስህተት በዚህ listed company ቶሮንቶ ላይ ባለው stock market ኡ ላይ የግብፅ ኩባንያ በ share ተከፍሎታል ነው የሚለው። Share ሊገዛ ይችላል። በነገራችን ላይ ግብፅና ኢትዮጵያ እኮ በብዙ ሚሊዮን ዶላር transaction አላቸው። እሱ ብቻ ሳይሆን ይሄን ዘገባውን የሰራው የፈታ ዴሊ ጋዜጠኛ አቅም ካለው right now እኔ እያወራው share መግዛት ይችላል። Open ነው። በነገራችን ላይ በኢትዮጵያ የኩባንያ ታሪክ ከ June 2025 ጀምሮ በኒውዮርክ stock market ለመጀመሪያ ጊዜ ኢትዮጵያ ውስጥ base ያደረገ ኩባንያ stock ላይ ተቀምጧል። አላይድ ኩባንያ ጎልድ ኮርፖሬሽን ሄዶ መግዛት ይችላል ይሄ ጋዜጠኛ። ይሄ አጠቃላይ የዓለም አቀፍ አሰራር ለግብፅ፣ ለሊቢያ፣ ለአሜሪካ ተብሎ የሚቀመጥ ጉዳይ አይደለም። ጠቅላይ ሚኒስትሩ ከኔ በላይ ያውቃሉ፣ እርግጠኛ ነኝ። የመንግስታቸው የማዕድን ሚኒስትሩ ሪፖርት ያደርጋል። አቶ ሀብታሙ ልክ ባልጠራ ሁኔታ ሄደው ነው እዛ የተገኙት። Okay፣ ካልጠራ ጋዜጠኛው ምን ማድረግ አለበት? ማዕድን ሚኒስትር ሄድና ምንድን ነው ያለው? ከዛስ ክቡር ጠቅላይ ሚኒስትር ይሄ ይሄ ይባላል። ግን ይሄ ግልጽ የሆነ የስም ማጥፋት ዘገባ ነው። ቢያንስ እንኳን አሁን right now right እኔ እያወራው እንኳን የአንድ ኦውንስ የ gold ስንት እንደሚያወጣ እንኳን በትክክል refer አላደረገም። ሄዶ አዲስ ኢንሳይት ከሚለው ነው ቀጥታ አምጥቶ ያስቀመጠው። ያ ምን ማለት ነው? የመንግስት የሚሆን ኩባንያው ሊያገኙ የሚችሉትን share right now እኔ እያወራ እንኳን እስከ 3300 ዶላር አካባቢ ነው። ለምን ይሄ ይደረጋል? የሚዲያ gambling ግልጽ ነው። ሁለተኛም የተሰሩትንም መፍራት አያስፈልግም። ተሰርቷል ለማለት ምንም ያስፈራ ጉዳይ የለም። እንደዚህ አይነት ኢንቨስትመንቶች ከብልጽግና ጋር ቀጥታ የሚገናኝ፣ ብልጽግና ነገ ይሄዳል፣ ይሄ ኢንቨስትመንት ይቀጥላል። ህዳሴ ግድብ ምንድን ነው? የትውልዶች ግድብ ነው። በዛ sense ካልመጣን በስተቀረ በቀጥታም ይሁን በተዘዋዋሪ ከእያንዳንዱ ኩባንያ ጋር ሰው እየተደራደረ እምቢ በተባለ ቁጥር የተለያዩ ዘገባዎች ምንዘግብ ከሆነ በጣም አደገኛ ነው።
ሌላው ምንድን ነው? አንዱ እዚህ ጋር መነገር ያለበት፣ አላቅም የተወሰኑትን ነክቶታል፣ ግን እዚህ ጋር ማየት ያለብን ጠቅላይ ሚኒስትር አብይ 1 ቢሊዮን ዶላር ከወርቁ፣ 1 ቢሊዮን ዶላር ከህዳሴው፣ 2 ቢሊዮን ዶላር ወደ ኢኮኖሚው ከገባ በጣም ትልቅ ነገር ነው ብለዋል። 1 ቢሊዮን ዶላር በአመት የሚመረት secured የሆነ financial position ያለው አገር እኮ 2 ቢሊዮን ዶላር ሊበደር እኮ ይችላል። ለመንግስትም የመበደር በሌላም ሶስተኛ ወገን አበዳሪ የመታመን አቅሙን የሚጨምር ኩባንያ ነው። ይሄ በግብፅ በምናምን የ security reason እየሰጠን ወይ ባልተጠና ግልጽ ባልሆነ መንገድ ኩባንያው እንደተላለፈ ተደርጎ ማቅረቡ ምን point አለው? የፖለቲካ interest ከሆነ ወይ የጠቅላይ ሚኒስትሩን ጉዞ በዚህ መልኩ ማጠልሸት ነው ብሎም ቢያስብ ግን ከጠቅላይ ሚኒስትሩ ጋር አይደለም። ይሄ ተሻጋሪ ቢዝነስ ነው፣ ኩባንያ ነው። ለምሳሌ አሁን 1 ቢሊዮን ዶላር ተብሏል። ከዚህ ውስጥ አሁን 7% የመንግስት ድርሻ ነው ተብሏል። ይህን 7% ወደ 10% ድረስ መንግስት ማሳደግ ይችላል። ለምሳሌ ከዚህ 7% ድርሻ ውስጥ 2% ክልል ይወስዳል፣ 5% መንግስት ይወስዳል። ይሄ ከሽያጭ ነው፣ ከ profit አይደለም። ከሽያጩ ቀጥታ ክልሉና መንግስት የሚወስደው ነው። እሱ ብቻ አይደለም። ከ1 ቢሊዮን ዶላር ላይ 30% ቀረጥ አለው፣ የግብር ቀረጥ አለው፣ ታክስ አለው። እንግዲህ 30% አለው፣ 7 አለው፣ አንድ። ሌላው ምንድን ነው? መንግስት የወጣውን ወርቅ ከፈለገ ራሱ መግዛት ይችላል፣ ከፈለገ ውጭ ይሸጣል። ውጭ ተሽጦ የዶላር ብሔራዊ ባንክ ነው የመጣው። ብሔራዊ ባንክ ከመጣ በኋላ ግማሹ በብር ነው ድርጅቱ እንዲሰራበት፣ ሌላ እንዲያስፋፋበት የሚደረገው፣ የሚወስደው ዶላር ይኖራል። መንግስት ደግሞ እነዛን ዶላሮች ለእኛ ነጋዴዎች ለተለያየ ዕቃ አቅርቦት ብዙ የሆነ የገንዘብ የ foreign currency አማራጮች ያገኛል ማለት ነው። እንደው በግብፅና በ security ው እንደ ተጨበርብሮ የተወሰደ ነገር አድርጎ አጠቃላይ ኩባንያን ከመጥለፍ ማለት ነው። ቢያንስ ከ1500 እስከ 2000 ሰራተኞች የስራ ዕድል ያገኛሉ። ለዚህ ወርቅ ማምረት በቀጥታ ምን በተዘዋዋሪ በርካታ እቃ አቅራቢዎች ይኖራሉ። ስለዚህ በዚህ መልኩ ያለን ኩባንያ፣ በዛ ላይ listed company፣ ማንም ሰው ሊገዛ የሚችለው፣ የግብፅ መንግስትና የኢትዮጵያ መንግስት በህዳሴው ግድብ ባላቸው right now በህዳሴ ግድብ ላይ የሚነሳ የ security ጥያቄ የለም። አንድ ራሱ በደንብ በተደላደለ ውሃ የታጠቀ ነው። ይሄ የተቀመጠ በ potential energy የታመቀ በስህተት አንድ ነገር አደርጋለሁ ይባል ወደ ምን ሊቀየር ሊተረተር እንደሚችል ማንም የፈለገውን ቢያደርግ የማድረግ አቅም እዚህ ድረስ መጥቶ ማንም ይኖረዋል ተብሎ አይጠበቅም። ቢሞክርም እነ ካርቱም ግብፅን ጨምሮ ከተሞች ሊኖሩ እንደማይችሉ ግልጽ ነው። ሁለተኛው ግን አስተማማኝ ጥበቃ ላይ በሶስት ረድፍ፣ እኔ በቅርቡ አልሄድኩም እንጂ በፊት በሶስት አራት ረድፍ ያለው security ያለው ነው። የድሮን 24 ጥበቃ ያለው ነው። በተር እንዲህ በዚህ እኔ እንደማያት ላፕቶፕ በካሜራ እያንዳንዷ step የምትታወቅ ነች። እሱ ብቻ አይደለም፣ በመቶ ምናምኖች ኪሎ ሜትር የሚመጣ ማንኛውንም ኃይል ለማምከን በሚቻል ወታደራዊ ቁሳቁስ የተሞላ ነው። ተራ ነገርም አይደለም። እንኳን ለዚህ በህጋዊ መንገድ የግብፅ አንድም የቁፋሮ እድል በሌለበትና ወይም አንድ የግብፅ ሰራተኛ በሌለበት ጉዳይ ላይ አይደለም። አምባሳደር ነቢያት የህዳሴውን ግድብ ለማስመረቅ በምንሄድበት ሂደት ላይ ግብፅ ለምታደርገው ማናቸውም ጫና መስሚያ የለንም ብለዋል። ግብፅ በየትኛው ምድራዊ ኃይል እኛን ልታስፈራራበት የምትችልበት ተጨባጭ ሁኔታ የለም። በአሁኑ ሰዓት የለም። ትልቁን እኮ assignment ጨርሰናል። ወይ ግብፅን በተለየ መልኩ ለማባበልና gain የሚደረግም ነገር የለም። ስለዚህ አንድ የተሰራን ስራ በተወሳሰበ የግብፅ security አስመስሎ መጥለፍና ገጽታ ማበላሸት ማንን ይጠቅማል ነው። ሁለተኛ ማወቅ ያለብን እዚህ ኩባንያ ውስጥ ኢትዮጵያውያኖችም share አላቸው ከ PLC ው ምስረታ ጋር ማለት። ከዛ ውጪ እንደ ማንኛውም stock anybody ሊገዛው የሚችል ነው። ስለዚህ እኔ አሁን ለስንተኛ ጊዜ ነው ይህን በተደጋጋሚ ወርቅ ብዙ ቦታዎች ላይ ሰርቻለሁ። የአብዛኛው ችግሩ ምንድን ነው? ከባለቤቶቹ ጋር በሚደረግ ድርድር በቀጥታም በተዘዋዋሪ ኩባንያው እንደዚህ ያደርገዋለሁ አፈርጠዋለሁ በሚል deal የሚመጡ ናቸው አብዛኞቹ። አሁን ይሄ ለአንድ ጠቅላይ ሚኒስትር አይደለም ወይ ለማዕድን ሚኒስትሩ አይደለም። ይሄ ጉዳይ ለሀገር ውስጥ ደህንነት ሚኒስትር ለእነ አቶ ሬድዋን ሁሴን መስሪያ ቤት ብቻ የሚያዝ ነው። ችግር እንኳን ካለው ግን ቀድሞ የተዘጋ የቤት ስራ ነው። ስለዚህ በእንደዚህ አይነት ሁኔታ ባልተጣራ ግን ሆን ተብሎ ኩባንያን ማውደም፣ ማጥፋት አጠቃላይ ሀገሪቷን የልማት ሂደት ላይ ችግር ከመፍጠር ውጪ benefit ያለው አይመስለኝም። ከሁሉ በላይ ዘገባውን በሌላ ሚዲያ ሶስት ቦታ ተሰርቷል። በዚህ ላይ ከዚህ በፊትም ሚድሮክ ላይ ተሰርቶ ሰርቻለሁ። ወርቅ ላይ ስዩም ተሾመ እንደውም ፋኑኤል የምንድነው የጂኦሎጂ ተማሪ ነው ብሎ አንድ ሚዲያ ላይ አይቼ ትንሽ ፈገግ አሰኝቶኝ ነበር። ያው እሱ እንደ ልቡ ስለሆነ ማለት ነው። Point ኡ ግን ያለው ሚኒስትር መስሪያ ቤት አቶ ሀብታሙ ጋሜ ነው። አቶ ሀብታሙ ለፓርላማ የሀገሪቷ አጠቃላይ የሚመረተው 9 ቶን ነው አሉ። ይሄን ይሄ ፋብሪካ ሊያመርተው ይችላል ብቻውን አገሪቷ ውስጥ ያለው። ስለዚህ በእንደዚህ አይነት መልኩ የለፍቶ የሚያድሩት የሚሆን ኩባንያዎቹን ከሁሉ በላይ ደግሞ የሚያስቀው እሱ አይደለም። በ Panama Paper ላይ ስማቸው ወጥቷል ምናምን እንደዚህ ያለ የተለያየ የወጡበትን ከካናዳ የደህንነት ስርዓትና ከአሜሪካ የደህንነት ስርዓት ይሄ ኩባንያ አምልጦ ነው በ stock market ላይ listed ሆኖ share የሚሸጠው። መጀመሪያ stock market ላይ clean የሆነ accounting sheet ይፈልጋል። ለምሳሌ እዚህ ሲመጡ 500 ሚሊዮን ዶላር አስተማማኝ ካዝና ውስጥ ቁጭ አድርገው ነው። ይሄ በሚኒስትር ሀብታሙ ተገልጿል። Milestone ነው። በአፍሪካ አሁን ትልልቅ ከፍተኛ አምራቾች አሉ። መካከለኛ ላይ የመጀመሪያ ለመጠጋት የሚያስችል ኩባንያ ነው። የእውቀት ሽግግር አለ። በትልልቅ multinational companies ነው የሚሰራው። ስለዚህ የሀገር ውስጥ ባለሀብቶች ይህን እውቀት transfer ይዘው ተደራጅተው የሆነ ካፒታል አድርገው የመንግስት ወስደው ሙሉ ለሙሉ በኢትዮጵያኖች ቢወጣ ደግሞ more ደግሞ ተጠቃሚ እንሆናለን። ግን ይሄ አንዱ የእድገት cost፣ የ development cost ኡ አንዱ ይሄ ነው። ግን ከነዚህም ከቀሩት ካፒታሎች ላይ አንድ ሀገር እያጠራቀመች ወደ ትልልቅ ትልሟና ህልሟ ላይ ከሚያስግዱት መንገዶች አንዱ ትልልቅ ስራዎች አንዱ ይሄ ነው። ሁሉም ሰው ሲያድግ የሚከፍለው ዋጋ ነው። ለዚህ እኮ ነው ይሄ ከባድ ነው። መንግስት በገበያ ጉድለት ላይ የገባ መስራት አለበት የሚባለው እኮ በወርቁ ከባድ ነው። በመንገድ ሰርቷል፣ በትምህርት ቤት ሰርቷል። መንግስት elementary ትምህርት ቤት ያልተዳረሰበት የለም። አሁን High school የሌለው የለም። እንደው 95 እንበሎሽ 100 እንኳን ባንለው፣ ይሄ በመንግስት ጣልቃ በገበያ ጉድለት እየገባ የሰራው ስራ እንደዚህ አይነት ደግሞ በመንግስት የማይሸፈኑ በኢትዮጵያ ባለሀብቶች፣ እንደ ኢትዮጵያ ባለሀብት የመንገድ ተቋራጮች እንኳን የተሰጣቸው ስልጠናና ድጋፍ እንኳን ደቡብ ሱዳንና ሶማሌ የፈረሰ መንገድ እንኳን ሰርተው ዶላር የሚያመጡልን አንድ ኩባንያ እንኳን ማግኘት አልችልም። አሁንም real estate እያሉ አንድ ጊዜ አድርገው እንደ ቋሚ ክራይ ሰብሳቢ ነው የሚሆኑት። በተለይ መንገድ ላይ እኮ ባፈሰስነው ሀብት መጠን ቢያንስ አምስት ስድስት ዓለም አቀፍ ተጫራቾች እኮ እናደርግ ነበር። ግን በዛ ደረጃ በ big picture ደረጃ ሀብቱ ቀረበ እንጂ የተዘጋጀ ባለ ሀብቶች የሉም። አሁንም ትልቁ ስም አልጠራም፣ real estate ይላል፣ የእግዚአብሔር መሬት ይወስዳል። 48 ካሬ ሜትር ላይ 10ና 15 ሚሊዮን ብር የሚሸጥ ተራ ክራይ ሰብሳቢ ኮንትራክተር ያለበት እኮ ሀገር ነው። አይናችን እያየ ከመንግስት ጋር ወስዶ ዝም ብሎ ሀብታም የሚሆን ማለት ነው። ማን ሰው ካፒታልና መሬት ከሰጠው ለምን አያከራይም ሰርቶ? ግን በዛ በፈጠረው ካፒታል እንዲሻገር እንዲወናጨፍ ስትጠብቁት አሁንም real estate ምንድን ነው ሲሚንቶ እየለጠፈ ሲሸጥ የሚል ባለሀብት ነው ያለው። ስለዚህ እንደዚህ አይነት ጉዳዮች ላይ አገሪቷን ብዙ ሊያራምዱ በሚችሉ ሁኔታ ላይ በእንደዚህ አይነት የራስ ፍላጎትን አስቀድሞ ጠቅላላ ማሰናከል አይመከርም እንላለን። እሺ፣ የመጀመሪያውን በዚህ አቁመን ቀጥታ እስቲ ወደ ደቡብ ትግራይ ጉዳይ እንግባ። አሁን የደቡብ ትግራይ አስተዳደርን በተመለከተ እንግዲህ እያየን ነው። ትግራይ ውስጥ አንድ ያበጠ ያልተገራ በወንድማማች መካከል ደም ለማቃባት የተፈለገ ጉዳይ አለ። ብልጦችና አስተዋዮች ሁሉንም ነገር ለሕዝብ ይሰጣሉ። ስልጣናችን ይቅር፣ ወንድምና እህቶቻችን አይገዳደሉም፣ ደም አይቃቡም ይላሉ ብስልና አስተዋዮች። ይሄ የታደሉት ናቸው። ያልታደሉት በኃይል ችግሩን ለመፍታት ይሞክራሉ። ሌላው በሀገሪቱ አንጻራዊ የህግ አግባብ የመዳኘት እድል ካለ ደግሞ እሱ ይሞከራል። እንግዲህ በአማራ ክልል ያለው ጦርነት አንዱ የሚያስቆጨው አንዱ ፋኖ፣ አንዱ ሚኒሻ፣ አንዱ የመንግስት ወታደር ሆነው እርስ በርስ ወንድማማቾች መውደቃቸው ነው። በኦሮሚያም ክልል ኦላም በሉት ሸኔ፣ የኦሮሚያ ሚኒሻ በሉት የሀገር መከላከያ ወንድም ለወንድሙ ነው የሚረግፈው። ትግራይ ክልል ከፌዴራል ኃይሎች ጋር ግጭት ነበር። አሁን ደግሞ በትግራይ ውስጥ አዲስ የእርስ በርስ ጦርነት ለማስነሳት የሚካሄድበት መንገድና በኃይል ሁሉ እስከ መታጠቅ የተደረሰበት ሁኔታ አለ። ይሄ አሳዛኝ ነው፣ ባይሆን ጥሩ ነው። ግን እንዴት ነው ያለው ሁኔታ ስናይ እንደ ፈንታሌ ሚዲያ ነው የምናቀርበው። እኛ ከረጅም ጊዜ የትግራይን ፖለቲካ ስለምንከታተለው ደቡብ ትግራይ ውስጥ ያለው ጉባኤ ባደረገው የህዝባዊ ወያኔ ሓርነት ትግራይ ፖለቲካ ፓርቲ እና ከዛ በፖለቲካ ተሸንፈው በወጡ ስምረት የሚባል ፓርቲ በመሰረቱ ኃይሎች ሁለቱም በግራና በቀኝ ባሉ የትግራይ ኤሊቶች መካከል ያለ ግብግብ ነው። በሁለቱ ኃይሎች ያለ ግብግብ ነው። በፖለቲካ መስመር ሁለቱ መተጋገላቸው፣ ሁለቱም የመጨረሻውን ውሳኔ የትግራይ ህዝብ በምርጫ ድምፅ ሰጥቶ ፍላጎቱን ቢመርጥና ቢያሳይ የብዙ ሰው ፍላጎት ነው። አሁን ያለው ጉዳይ ግን በጣም አደገኛ ነው። በተለይ ጀነራል ታደሰ ወረደ አሁን በሰጡት ቃለ ምልልስ ላይ አንዱ ቁልፍ ምንድን ነው? ይሄ ምንም የሚያወሻሽ እኮ አይደለም። የተለየም የተወሳሰበ ፖለቲካም አይደለም። አንዳንድ comment አለው። Daily ስለምንከታተል መወሻሸት አያስፈልግም። በጌታቸው የሚመራውን በሉት፣ ሀራ መሬት ላይ ያለውም ጦር መሳሪያ ያነሳ በሉት፣ ጀነራል ጻድቃን አዲስ አበባም ቁጭ ብሎ አመፅ ያወጀው፣ በማንኛውም ዋጋ ስልጣን እንይዛለን ያለው ኃይል ከ TPLF ኃይሎች ጋር በግጭት እንፈታለን ነው ዋናው መከራከሪያው። የ TDF የትግራይ Defense Force ኡ በጠቅላላ ጉባኤውና ጠቅላላ ጉባኤው ላይ ባልተሳተፈው መካከል ጠቅላላ ጉባኤ ያካሄደውን ኃይል እንደ ህጋዊ እንቀበላለን ማለታቸው በዚህ ኩርፊያ ፈጥሮ ያደራጁት ጦር መሳሪያ ነው። ፖለቲካ አመራሩም እሱ ነው። ጀነራል ጻድቃን በሱ አስተሳሰብና ፍላጎት ትግራይን ሪፎርም አደርጋለሁ ብሎ፣ ማለትም አጠቃላይ ትግራይ ውስጥ ያለውን የህወሓት አደረጃጀት መዋቅራዊን ሁሉ አፈርሳለሁ ብሎ ማለት ነው። ሪፎርም ማለት ምንም ግልጽ ነው። አይ አታፈርስም፣ ይሄ መዋቅር it's not the right time፣ ይሄ መዋቅርም በአንተ ሪፎርም ሳይሆን በህዝብ ምርጫ ነው ይፈርሰው ተብሎ ተናንቀው ከስልጣን የወረደበት መንገድ ነው ያለው። TPLF ም ያለውን መዋቅር በማንኛውም ዋጋ አስከብራለሁ ብሎ ህዝቡም እያንቀሳቀሰም ከእነሱም ጋር እየታገለ ያለ ኃይል ነው። ስምረት ቅድመ ምርጫ ቦርድ እንዲመሰርት ሰጥቶታል። ምርጫ ቦርድ TPLF ን ሰርዞታል። ወይ ባስቀመጥኩት condition ሊመዘገብ ስላልቻለ እንደ አንድ የሀገሪቷ የፖለቲካ ፓርቲ አልቆጥረውም ብሏል። ቁልፉ ጉዳይ ግን ያለው ምንድን ነው? በፌዴራል መንግስትና በትግራይ ያለው ብቸኛው ድልድይ የፕሪቶሪያ ስምምነት ነው። ከዚህ ሰነድ ውጪ ወይ በሚኒስትሮች ምክር ቤት በሉት አንድ፣ ወይም በፓርላማ በሉት በፌዴሬሽን ምክር ቤት ምንም ግንኙነት የለም። Legally speaking political ግንኙነት የለም። ወይ የትግራይ ህዝብ በኢትዮጵያ አጠቃላይ በሚወጡት ፖሊሲ የፖለቲካ ተሳትፎ ውስጥ የለበትም። ይሄ fact ነው። በዚህ ክፍተት ውስጥ የተፈጠሩት እንደ ኃይል አሁን ጌታቸው ሀራ መሬት ላይ መንግስት እንደሚረዳቸው አውቃለሁ ብሎ አረጋግጠዋል። ጀነራል ታደሰ ጊዜ military ክንፍ እዛ ጋ ያለውን የፌዴራል መንግስት ይረዳል ብለው ተናግረዋል። በዚህ ጋር ምርጫ ቦርድ የመዘገበው ስምረት ነው። ስምረት ፓርቲ አለ። በቀጥታም በተዘዋዋሪ ግን ምን ሸራተን ላይ ጀነራል ጻድቃንም በሰጠው መግለጫ ላይ እንደግፋለን ብለዋል። በየትኛውም በህጋዊ መንገድ እንቀሳቀሳለሁ ብሎ በምርጫ ቦርድ ወረቀት የያዘ ጦር መሳሪያ ያነሳን ሊደግፍ የሚችልበት ምንም አይነት ህጋዊ ፍቃድ የለውም። ይሄ የተቀመጠ ነው። በተደጋጋሚ ይላሉ፣ አነሳዋለሁ። ጠቅላይ ሚኒስትር አብይ ለዶክተር ደሳለኝ ጫኔ ምን አሉ? አሁን ካልከው በላይ ልትል አትችልም፣ ግን ለዚህም እንደ ፓርላማ አባል አክብሬ መልስ እሰጣለሁ አሉ። የሰጠሁበት ምክንያት ግን በአመፅ ወይ በጦር መሳሪያ ይሄን በምርጫ የተመረጠ መንግስት አላስወግድም ወይ አስወግዳለሁ የሚል አላልክም። ስለዚህ እስከዛ ድረስ እንችላለን፣ አለዚያ እንደ ጓደኞች እንዲህ ብለውን ያሰርናቸው ብለዋል። ጀነራል ታደሰ በጠቅላይ ሚኒስትር አብይ ተሹመው እነ ጀነራል ጻድቃን በአመፅና በጦር መሳሪያ ሊያስወግዱበት የሚችል ምን አይነት ፖለቲካ ከባባዊ ሁኔታ እንዳለ እኔ አላቅም፣ እንደሚፈቀድም አላቅም። የሀገሪቱ የትኛውም ሕግ አይደግፍም። ትግራይን በማስተዳደር በጠቅላይ ሚኒስትር አብይ እውቅና ያለው የጀነራል ታደሰ አስተዳደርና እሳቸው ናቸው።
ሀፍቱ ኪሮስ ሲጠየቅ አሁን ጀነራል ታደሰ አይደለም፣ ከጀነራል ታደሰ በኋላ informal የተዋቀረው ኮሚቴ ነው እኔን ያስነሳኝ። ጀነራል ታደሰስ አጠቃላይ ክልሉን ወደ ረብሻ የሚያስኬድ ምልክቶች ስላሉ፣ አደገኛ ነገር ስላለ አስተዳደሩን መለወጥ አስፈልጓል አሉ እሳቸው። በዚህ መሀል አሁን ክፍተት አለ። ሁለተኛ፣ በትግራይ ዞን በምርጫ የሚሰጥ ስልጣን ከየት ይመጣል? ምርጫ ቦርድ ካላደረገው። በፕሪቶሪያ ስምምነት ፈራሚ የህዝባዊ ወያኔ ሓርነት ትግራይ፣ ፌዴራል መንግስት በጋራ የመሰረቱት አስተዳደር አለ። በፕሪቶሪያ ስምምነት የግድ የምርጫ ቦርድ ተመዝጋቢ የግድ ያስፈልጋል አያስፈልግም፣ እሱ ራሱ የህግ አከራካሪ ነው። ምክንያቱም የዛ ሰነድ ላይ ህጋዊ ነው አይደለም ብሎ ለመቀጠል ራሱ መጀመሪያ ወደ ስምምነቱ ሰነድ ማለቅ አለበት። በምርጫ ቦርድ እውቅና መስጠት አለመስጠት ጉዳዩ የሚያመጣው የምርጫ ሂደት ለመሳተፍ ላለመሳተፍ ህጋዊ መሆን ጉዳይ ነው እንጂ የፕሪቶሪያን ስምምነት ሰነድ በማስፈጸም ባለማስፈጸም፣ ምክንያቱም ምርጫ ቦርድ stakeholder አይደለም እዛ ውስጥ። It's true፣ ምንም አከራካሪ አይደለም። እንደ ፈንታሌ ሚዲያ እስከሚገባን ማለት ነው። ግን የሚያሳዝነው part ምንድን ነው? ጀነራል ታደሰም አሁን መሾም አይችልም፣ እኛ በመረጥነው ነው የምንተዳደረው የሚለው አንድ ነገር አለ። የወረዳና የቀበሌ ምክር ቤት እንዳለ የሚቀጥል፣ even የትግራይን ህገ መንግስት refer እናድርገው ካል ህገ መንግስቱ ትግራይ የተዳደረችበት ሊሻር አይችልም። የምክር ቤቱ ጉዳይ ሊሆን ይችላል፣ አባላት ትሽር ይሆናል እንጂ በዛ ላይ የክልሉ አስተዳደር ነው ዞን የሚሾመው። ጀነራል ታደሰ የመሾም መብት አለው። እንደዚህ አይነት አካሄዶች ግን መጨረሻቸው የሚያሳዝነው አንዱ በሌላው ላይ ጦር መሳሪያ የሚያነሳ፣ ወንድም ወንድሙን የሚጨርስበት፣ በሌላ ክልል የታየ ማቆም ያልቻለው ሌላ አሳዛኝ story ትግራይ ውስጥ ነው ሊወልድ የሚችለው። አገልግሎት በመስጠትና ባለመስጠት እንኳን ወይ ደንበኛ functional የሆነ state ቢሆን ምርጥ ዘሩንም ማዳበሪያውንም reconstruction ኑም እንደዚህ የሚሳለጥበት ቢሆን የ service ጉዳይን ያጣላቸው ክልሉ ራሱ still እጁ ላይ በረሃብ ሰዎች እያለቁ ነው። 1 ሚሊዮን ፌስታል ውስጥ ነው ያሉት። እነዚህም በማገልገልና ባለማገልገል ላይ አይደለም አሁን ያለው መተጋገል። ሌላው ክልል ማንም ስልጣን እንዴ እንደሱ ከሆነ እኮ አማራ ክልል እኮ አሁን አንዱ ያለው ብልጽግና የሚከራከረው ምንድን ነው? የአማራ ክልል ብልጽግና ተመርጦ የተቀመጠ የተመረጠን ኃይል በጦር መሳሪያ ልታስወግዱት አትችሉም ነው። ጀነራል ታደሰ የመደቡትን ሌላ ሰው በጦር መሳሪያ ያስነሳው አይችልም። ያለው እኮ minimum ትንሽ space ያለችው ጀነራል ታደሰን እንደ ህጋዊ በፌዴራል መንግስት እውቅና እንዳለው ፕሬዚደንት ተቀብሎ የእሳቸውን ውሳኔ ከማስፈጸም ውጭ ይህን ታደርጋለህ አታደርግም የሚባል ማምጣት ምንድን ነው point ኡ ራሱ? ዛሬ የተወሰነ ሰልፍ ነበር፣ ነገ ከነገ ወዲያ ይቀጥላል ገና። እሺ ከዛስ ወዴት ነው የሚካሄደው ነው? አሁን ራሱ እንኳን ደቡብ ትግራይ ውስጥ አሁን በአገልግሎት መስጠት፣ በማዳበሪያ አቅርቦት፣ በምርጥ ዘር አቅርቦት፣ በቀበሌዎች አሰጣጥ ወይ infrastructure ግንባታ በተጨባጭ ኖሮ አይደለም ይሄ ሁሉ ግድያ። ታስተዳድረኛለህ አታስተዳድረን በሚባል በ service ጉድለትና መስጠትም አይደለም። After all ትግራይ ያለችበት አጠቃላይ የመልሶ ግንባታ ክፍተቶች ይታወቃሉ። ስለዚህ ጀነራል ታደሰን no አንድ አንሰማም፣ እንደገና እሱ አቅም የለውም፣ በሌሎች ሰዎች ነው የሚታዘዘው። ስለዚህ ጀነራሉ በሌሎች ሰዎች ታዝዤ ነው እስካላሉ ችግር እንዳይፈጠር አንደኛ ግልጽ ነው። ደቡብ ትግራይ ውስጥ ከሀራ መሬት ጋር ያለ ቁርኝት አለ። ይሄ ውሸት አይደለም። ይሄ ውሸት አይደለም። አንድ የሲቪል አስተዳደር informally በተደራጀ ወታደራዊ አቅም ባላቸው ጋር በየትኛውም መልኩ አብሮ ሊሰራ አይችልም። ይሄ የፖለቲካ ጥያቄ አይደለም፣ የህግ ጥያቄ ነው። ጀነራል ታደሰ ይሄን ጥምረት ሊቀበሉት አይችሉም። እሱ ብቻ አይደለም፣ በየትኛውም ክልል ላይ እዛው ክልል ላይ በሚዳኝ ጊዜ በተደጋጋሚ የፌዴራል መንግስት ባልዋለበት ዋጋ ለማስከፈል ሁሉ ጥሪ ይደረጋል። የፌዴራል መንግስት አንድ ክልል ውስጥ እንዴት እንደሚገባ አለ በህጉ። እሱ ብቻ ሳይሆን ትግራይ ውስጥ ያለው አስተዳደር እኮ ለፌዴራል መንግስት ቅርብ ነው። ከፕሪቶሪያ ስምምነት የመነጨ ስልጣን ቢሆንም፣ በ TPLF እና በፌዴራል መንግስት ስምምነት የሚጠይቅ ቢሆንም፣ የመጨረሻውን እኮ በመንግስት መዋቅር ውስጥ ጀነራል ታደሰን እኮ የከተቱት ጠቅላይ ሚኒስትር አብይ ናቸው። ጠቅላይ ሚኒስትር አብይ ደግሞ የፌዴራሉ ኃይል እንዴ የሀገሪቷ ጦር ኃይሎች ጠቅላይ አዛዥ ናቸው። ሁሉ ነገር እየተፈጠረ መከላከያን ለመሳብና ከትግራይ ህዝብ ጋር ለማጋጨት የሚፈልጉትን ፖለቲካ ለማስፋፋት መሞከር ምን ያስፈልጋል? ችግር ነው ካለ መከላከያ እኮ በፍጹም ወይ ስምረትን ወይ የሀራ መሬት ያሉትን እኮ ስልክ አይጠብቅም እኮ። በጣም ነገሮች መጥፎ ነገሮች ከመጡ ማለት ነው። መከላከያ ራሱ በቂ እኮ ምንም ስልክ አያስደውለውም እኮ። እያንዳንዱ እንቅስቃሴ እኮ ይታወቃል። ለምንስ መከላከያ እዚህ ውስጥ ገብቶ ዳግም ከትግራይ ህዝብ ጋር ግጭት ሊፈጥር በሚፈልግበት ሁኔታ ለመቀስቀስ እዛ ውስጥ መፍጠር ያልተቻለን ኃይል መከላከያውን በመጋበዝ ከህዝብ ጋር ማጋጨት ምን point አለው? መከላከያው ስንት ቦታ ይሁን መከላከያስ? አሁንም እኮ active የሆነ ጦርነት ውስጥ ነው ያለው መከላከያ። አይ የሚል ከሆነ እዛው ክልል ውስጥ ተደራጅቶ እዛው መሳሪያውንም አንግበው እንግዲህ ይታኮሳለሁ ካለ ከክልሉ ኃይል ጋር ከሰው ክልል ወጥቶ ማለት ነው። ግን ዛሬ አረጋግጧል ጀነራል ታደሰ አውቃለሁ አሉ እንግዲህ። ስለዚህ በአንድ ህጋዊ ወይም ቢያንስ በጠቅላይ ሚኒስትር አብይ በተሾመ አስተዳደር ላይ በጦር መሳሪያም በአመፅ እጥላለሁ የሚለውን ፌዴራል መንግስት ይደግፋል ማለት ማይገባ ነው። እኔ ግን አውቃለሁ አሉ ጀነራል ታደሰ። ይሄ ራሱ በጣም እንቆቅልሽ ነው። ወይም ጀነራል ታደሰ resign አድርጎ ስልጣን መመለስ ነው ያለው አማራጭ። ምክንያቱም ፌዴራል መንግስት የታጠቀውንም እሳቸውም ሊያስተዳድር አይችልም። ከዚህ ውጪ ምን ይጠቅመናል ነው? እኔ የትኛው የሚያጓጓ ስልጣን ዋላ TPLF በሉት እነ ጌታቸው በሉት ሀራ መሬት ላይ አሁን ትግራይ ውስጥ ምኑ ነው የሚያጓጓው? እኔ አሁን ብዙም ያልገባኝ ነገር አንዱ ምንድን ነው፣ ትግራይን ባለችበት ተጨባጭ ሁኔታ ገና ክልል ያልሆነች ጀነራል ታደሰ እንዳሉት 40% resize ያደረገች ወደ ውስጥ አብዛኛው ወጣት ስራ በፈታበት፣ በስደት በሚሰቃይበት፣ 1 ሚሊዮን እዛ ውስጥ ባለበት በዚህም ያህል የሚያጓጓና ስልጣን ለማግኘት ብሎ ወንድም ወንድሙ ሊገልበት የሚችል ሚስጥር ራሱን ያልገባኝ። አድካሚ እኮ ነው የትግራይ ራሱ አሁን ራሱ ትግራይ ማስተዳደር እኮ አድካሚ ነው። ብዙ challenge አለ። ብዙ የከፋው ህዝብ አለ። ብዙ ስራ ያጣ ወጣት አለ። ወይ ከዚህ ችግር ማወጣው ይሄ ነው። አንድ ሁለት ሶስት አራት አምስት፣ ሌላው አንድ ሁለት ቆጭ ሞቅ ባለ አዳራሽ ከሆነ ክርክሩ ያምራል። የተዳከመን ክልል resize ያደረገ መልክ ምንድን ነው አሁን በዚህ ደረጃ እየሰማን እኮ ነው በአጠቃላይ። እና ጭራሽ የሻዕቢያ ነው የሚመድበው እስከ ማለት ድረስ፣ ሻዕቢያ የደቡብ አስተዳደር ሲመድብ ማለት ነው ኢሳያስ ገብቶ ለራሱ መቆም ያቃተው ሰውዬ፣ ገና ለገና አሰብ ሊወሰድብኝ ብሎ ደንብሮ እንደዚህ ያለን ሰውዬ ደቡብ ትግራይ ሁሉ ይመድባል። እንደዚህ አይነት cheap ፖለቲካ ከመስራት ተደማምጣችሁ ተመካክራችሁ አንድ ነገር ማድረግ አንድ ነገር ነው። ጀነራል ታደሰም እነ ጌታቸው በሰላማዊ መንገድ ለሚያደርጉት እንቅስቃሴ እውቅና ሰጥቶ በፓርቲ ደረጃ በትግራይ ውስጥ በፈለጉበት ቦታ እንዲንቀሳቀሱ ዋስትና መስጠት ነው። ያ ነው ትግራይን ወደፊት ሊያራምዳት የሚችለው። በ TPLF እና በፌዴራል መንግስት ያለውንም ልዩነት ራስም ሆነ ለ international community ም ደብዳቤ ጽፈ ይሁን ለአፍሪካ ህብረት ተደጋጋሚ ደብዳቤ ጽፈ በጋራ የሚቀራረቡበት አማካኝ ስፍራ ፈልገ ጉዳዩን ፈተ ሁሉም መጨረሻ ላይ በትግራይ ህዝብ ድምፅ ብልጫ የሚወሰን መንግስት እንዲመሰርቱ ማስቻልም እኮ ነው ኃላፊነት። Necessarily ህወሓትን ብቻ እነሱ እንደሚሉት መደገፍ ወይ ሳምሪ ነውን እሱ መቃወም ወይ ስምረትን መደገፍ ህወሓትን መቃወም ወይ ሌሎቹን ያሉትን ከአምስት የሚደርሱ የትግራይ ክልል ፖለቲካ ፓርቲዎች ፊት የመንሳት የምን ጉዳይ፣ እነዚህን ሁሉ ወደ አንድ ማዕከል ኃይል አሰባስበ ቀጣዩን የትግራይ ህዝብ ህገ መንግስታዊ ይዞታዎቹን አንድ ከፌዴራል መንግስት ጋር በመሆን፣ ከፌዴሬሽን ምክር ቤት ጋር በመሆን፣ ጥያቄም ከሚያቀርቡ አካሎች ጋር በመነጋገር እነዚህም ማስተካከል አንድ፣ ቀጥሎ አስቻይ የሆነ ሁሉ የሚሳተፍበት የምርጫ ሁኔታ እንዲኖር መስራት ነው። አሁን ነገ ከነገ ወዲያ እንግዲህ ዲሞኒ ጨርጨር ምናምን እያለ ይሄዳል ህዝብና እዛ ያለው ሚዲያው ደግሞ አለ። ዋናው ትግራይ ውስጥ ደም ካልፈሰሰ ሞተን እንገኛለን ያሉ በተለይ አንድ አራት ሚዲያዎች አሉ። በቃ እነሱን ሁሉ የሚጠቀሙት እዚህ ውስጥ ራሱ ትልቅ ፖለቲካ stakeholder ነን የሚሉ በቀጥታም ይሁን በተዘዋዋሪ የሚጠቀሙ መሆናቸውን ደግሞ ማወቅ ደግሞ በጣም ያማል። እሱ ያማል። እሱ ደግሞ ሁሉም ሚዲያ አገሩ ነው፣ የፈለገበት issue ላይ መስራት ይችላል። ግን at least ግን ህዝቦች ሊዳሙ ጦርነት እንዲቀሰቀስ መስራት ግን አላቅም፣ ምን አይነት በሽታ እንደሆነ አላቅም። የራሱ እውነቱ fact ኡ ነው ትግራይ ውስጥ ያለው። ግን አሁንም የረፈደ ነገር የለም። ጎበዝ ህዝቡን የሚወድ የሚያከብር በማንኛውም ዋጋ ሰላምን መርጦ በሰጥቶ መቀበል ተረጋግታችሁ ሁላችሁም አሸናፊ ወደምትሄዱበት መንገድ መድረስ ግን ለቀጣዩም ትግራይ ለሚቀጥለውም ትውልድ ለሀገሪቷም ጠቃሚ ነው። ከዛ ውጪ ሽርፍራፊ ፖለቲካ እየነካኩ ትልቅ በደሎች እንደተፈጠረው በሚዲያ campaign ኦች የራስን ፍላጎት ለማስተናገድ የሚደረገው ነገር ሁሌ ይላሉ ቁንጫን ዝሆን አድርጎ የሚያዩ በጣም ቀላሏን ጉዳይ ጸጸቱን አይችሉትም። በኋላ የሚሻገሩት ቀላል በሰላም እያለ በኋላ እኔ ማዝነው ይሄን ፋኔል እንዲህ ብሎ ነበር ብሎ አንድ ነገር ከዚህ ከቁጥጥር ይውጣና በዚህ ላይ የተሳተፉ ሰዎች የመጨረሻ የህሊና ሰው ሊያጠፋ ይችላል። በአንድም በሌላ መልኩ አግኝታችሁ ብትጠይቋቸው ኢትዮጵያ ውስጥ ጦርነት ባይፈጠር ብሎ ብልጽግና እኮ ያምናል። TPLF ን በሉት በጦርነት የተዋጉት ጠቅላላ እኮ ባይሆን ብዙ ነገር እናትርፍ። ነገርኳችሁ። 26 ቢሊዮን የአሜሪካ ዶላር ሜዳ ላይ ከሽክሸን በጦርነት ለ3.2 ቢሊዮን ዶላር 500 ቅድመ ሁኔታ እላያችን ላይ ተቀምጦ የምንለምን እኮ ጉድ የጉድ እኮ ሀገር ነው። ያው እንግዲህ ሀገራችን ላይ እንግዲህ ያለው አሁን ምን ላለን ይሄ ጦርነት መንፈስ ይወጋ፣ ሌላ ምን ይደረጋል? እንግዲህ አልረፈደም፣ ንቁ ነው። አሁንም እንደ ፈንታሌ ሚዲያ ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እናምሽ። ሌላው በተደጋጋሚ አሁን አዲስ development የአሜሪካ መንግስት አንድ ሱማሌ One Somalia policy ነው የምከተለው ብሏል በቃል አቀባያቸው በኩል። ይህ active የሆነ ድርድር ውስጥ የተቀመጥንበት የተነጋገርንበት የለም ብለው ሁሉን ነገር ወደ ዜሮ መልሰውታል። እና የሚገርም ለፎክስ ኒውስ እንደተናገሩት "There were no engagement for recognition of Somaliland, noting that the US support the single Somalia policy.
Where emphasis is put on respect towards Somalia territorial integrity and sovereignty። ይሄ ቃል አቀባዩ ነው የተናገረው፣ የ State Department ኡ። የሚገርም ነው። The United States recognize the sovereignty and territorial integrity of Federal Republic of Somalia, which include ይላሉ the territory of Somaliland። የአሜሪካ position። እነ ፒተር ፋም፣ ዶክተር ፒተር ፋም፣ እነ ቲቦር ናዥ ትልልቅ እንግዲህ አምባሳደሮች ይህን እየደገፉ ነው። እና ፊት ለፊት የወጣው ማን ነው? ቴድ ክሩዝ ነው፣ የቴክሳሱ፣ የዶናልድ ትራምፕ ቅርብ ነው እንግዲህ። ስለዚህ የአሜሪካ መንግስት ይሄ ጉዳይ የለም ብለዋል። ክሩዝ ግን ምን አለ ሲጠየቅ ተመልሶ? There is a very real opportunity that President Trump will recognize Somaliland during this administration። አሁንም reaffirm ማድረግ የእሱን position። የውጭ ግንኙነት ኮሚቴም አባል ነው ቴድ ክሩዝ፣ በቀደም አይተነዋል። ቀጥሎ ምን አለ ክሩዝ? የጆ ባይደንን አስተዳደር፣ የነ ኦባማን የአሜሪካን ብሔራዊ ጥቅም አሳልፈው የሰጡ፣ ወዳጆቻችን ሁሉ የቀጡ ያስቀጡ ብሎ ያምናሉ። ሪፐብሊካን ምንድን ነው ያሉት እሳቸው፣ ቴድ ክሩዝ ማለት፣ President Trump is bringing a new era of clarity in American national security፣ በአሜሪካ የደህንነት ፖሊሲ ላይ ግልጽ የማያሻማ ሁኔታዎችን ይከተላል ብሎ ያምናል ወይም ያመጣል። After 4 years of the Biden administration rewarding our enemies and punishing our allies and recognize Somaliland should be part of this new era። ይሄ ቴድ ክሩዝ በሶማሌላንድ ላይ ያለው፣ በቀደም እንዳልኳችሁ ቻይና በታይዋን፣ ቻይና በሶማሊያ፣ አሜሪካ በሶማሌላንድ፣ አሜሪካ በታይዋን ግልጽ የሆነ የ security policy ን ጥያቄ ውስጥ የጣለ ነው። እነ ቴድ ክሩዝ ይሄን መመለስ አለብን እያሉ ነው። እና የሶማሌላንድ ጉዳይ በጣም ከባድ ነው። ሌላው የሚገርመው ሐሰን ሼክ የጀነራል አልቡርሃንን የደህንነት ኃይሎች ተቀብለው ነበር። ምን አገናኛቸው? እና ብዙ expert ኦች ያሉት ምንድን ነው? ሁለቱም መንግስታት በዩናይትድ አረብ ኤምሬት በሚደረግ የፋይናንስና የ military አገዛዝ መውደቅ አፋፍ ላይ ነን ብለው አምነዋል። የሱዳን የአልቡርሃን ይታወቃል። በጣም ከባዱ ግን ፑንትላንድ ላይ የዩናይትድ አረብ ኤሚሬት military base አለ። ከዛ military base ላይ የሚራገፍ በአብዛኛው መሳሪያ ለ Rapid Force ኡ ለጀነራል መሐመድ ዳገሎ ከዛ እየተነሳ ነው የሚቀርብለት። ሌላው ለሐሰን ሼክ ደግሞ ፑንትላንድን እያስታጠቀች ያለችው ዩናይትድ አረብ ኤሚሬት ነች፣ የኔን ማዕከላዊ መንግስት ለመገልበጥ ብሎ ሐሰን ሼክ ይሄን complain አቅርቧል። ሁለቱ የጋራ አጀንዳቸው በዩናይትድ አረብ ኤሚሬት የሚመራ የውስጥ ሁለት ኃይሎች በፑንትላንድ እዚህ በዛ በመሐመድ ዳገሎ በ Rapid Force ኡ መሪ መካከል የጋራ common ነገር አግኝተዋል። ስለዚህ በጋራ ዩናይትድ አረብ ኤሚሬትን ይታገላሉ። አረብ ኤሚሬት አሁን የሐሰን ሼክ የውጭ ግንኙነት ፖሊሲ አንድ ውድቀት የሚባለው ቱርክን በሶማሌላንድ በኢትዮጵያ መንግስትና በሶማሌላንድ መንግስት የወደብ ስምምነት memorandum of understanding ደንግጦ አንካራ ነው ሄደው። አንካራም ቀደም ብላ ብቸኛ ከውጭ የጦር ሰፈር ያላት ሶማሌ ውስጥ ነው። ከፍተኛ ረጅም ነች። ከዛ አጠቃላይ 30 70 እንዳለ የባህር ሀብት የ territorial integrity ውን የመጠበቅ ስልጣን military ተፈራርሞ መጣ። ደሞዝ ከፋያ፣ ለወታደር ቀለብ አቅራቢዋም ዩናይትድ አረብ ኤሚሬት ነበረች በትልቁ፣ even ራሱ የሐሰን ሼክ ደሞዝ ሳይቀር። አሁን የዩናይትድ አረብ ኤሚሬትና የቱርክ ፍላጎት በተለይ ቦሳሳ ላይ ከፍተኛ የሆነ መተናነቅ ገብቷል። እነዚህም balance አድርጎ መሄድ አልቻለም። ስለዚህ ዩናይትድ አረብ ኤምሬት ሐሰን ሼክ ወደ ቱርክ በማድላቱ ፑንትላንድን በማስታጠቅ የሐሰን ሼክን መንግስት ማፍረስ እየሰራች ነው። At the same time ሱዳን ውስጥ የመሐመድ ዳጋሎን በማስታጠቅ አልቡርሃንን አባራ የሳውዲ አረቢያና የግብፅ interest ብላ ሱዳን ውስጥ ያለውን በመጣል እሷ በዳርፉር ላይ የምትዘርፈው የወርቅ ማዕድን እና የሱዳን ህዝቦችን በግፍ በማስለቀቅ በምትወስደው የእርሻ መሬት ስግብግብነት የአልቡርሃንን መንግስት ለመገርሰስ ከፍተኛ ሀብት እያፈሰሰች ነው። ስለዚህ የአልቡርሃን ከፍተኛ የደህንነት ኃይል ከሐሰን ሼክ ጋር ተነጋግረዋል። ይህ በጣም ትልቅ development ነው። ወዴት ያድጋል ሌላ ጉዳይ ነው። የእኛው እንደተጠበቀው ነው። ሱሌማን ደደፎ ጠቅላይ ሚኒስትሩ ጠርተው አናግረውታል ሲባል no፣ ቀድሜ ያዝኩት ፕሮግራም እንጂ ለዩኒቨርሳል ቴሌቪዥን በሰጠሁት አልተጠራውም ብሏል ሱሌማን ደደፎ። ስለዚህ ያለው እውነት ይሄ ነው። እድገቱ ግን በጣም አስፈሪ ነው። በተለይ ፑንት ላይ ISIS አለ። ከየት ነው የሸሸው? ከመካከለኛው ምስራቅ ወዴት ነው? ወደዚህ መጥቷል። ይሄ ኃይል ገና ይራባል። ዓለም አቀፍ ነው አጀንዳው። ሸባብ ዓለም አቀፍ የ jihadist movement ተቀላቃይ ነው። ለማን ሰግዷል? ለአልቃይዳ። ሶማሊያ almost በሙስና በተዳከመ ተቋምና በዚህ በማይረባ የሶማሊያ ፕሬዚደንት የመፍረስ እድሏ በጣም ሰፊ ሆኗል። ይህን ስንደምረው ለኢትዮጵያ ምን ማለት ነው? ብዙ ገጽ ወሬ ነው። ኬንያ የእኛን role ተክታ አሜሪካ ፖሊሲ የቀንዱን ፖሊሲ በኬንያ በር ላይ አድርጋ ኬንያ የድርድሩን የጁባላንድና የሐሰን ሼክን ወስዳ ድርድር ልትጀምር ነው። ስለዚህ ቀንዱ ላይ ፖለቲካው እያደገ ነው። ወዴት ይሄዳል? አብረን ነው የምናየው። ፈንታሌዎች ነበር። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። መልካም ምሽት፣ መልካም አዳር። ቻው፣ ሰላም እደሩ።